አበይት መረጃዎች። መሰቦ ሲሚንቶ ፋብሪካ ከ75 ቀናት በኋላ ማምረት ጀመረ። ውጭ አልሸባብ ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያለችን ከተማ ዳግም መያዙን ገለጸ። እነዚህንና ቀሪ መረጃዎችን አጠናቅረናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። መሰቦ ሲሚንቶ ፋብሪካ ከ75 ቀናት በኋላ ማምረት ጀመረ። በትግራይ ክልል መቀሌ አቅራቢያ የሚገኘው መሰቦ ሲሚንቶ ፋብሪካ ከ75 ቀናት በኋላ ሲሚንቶ ማምረት መጀመሩን አስታውቋል። መሰቦ ሲሚንቶ ፋብሪካ በግብአት ማውጫ site quarry site ላይ አጋጥሞት በነበረው ችግር ምክንያት ባለፉት 75 ቀናት ምንም አይነት ምርት እያመረተ እንዳልነበረ ጠቁሞ አሁን ላይ ከሚመለከታቸው የመንግስት አካላትና የህብረተሰብ ክፍሎች ጋር ስምምነት ላይ በመድረሱ ወደ ምርት መመለሱን ከተቋሙ የተገኘው መረጃ ያሳያል። መሰቦ ሲሚንቶ ፋብሪካ ሙሉ በሙሉ ለምርት ማቆሙ ዋነኛ ምክንያት ለሲሚንቶ ምርት የምንጠቀምባቸው የተለያዩ ጥሬ እቃዎች በተለያዩ ምክንያቶች በአግባቡና በወቅቱ ማግኘት ስላልቻልኩ ነው ሲል መግለጹን ሐምሌ 13 ቀን 2017 ዓ.ም ላይ ባቀረብነው ዘገባ መግለጻችን ይታወሳል። ፋብሪካው በጥሬ ዕቃ በማወጣባቸው አካባቢዎች እያጋጠሙ ያሉ ችግሮችን በጊዜያዊነትና በዘላቂነት ለመፍታት ከሚመለከታቸው መንግስታዊና ማህበራዊ አካላት ጋር በመከባበር ለመፍታት ጥረት ባደርግም እስካሁን መፍትሄ ማግኘት አልቻልኩም ማለቱን ዘገባው ተካቷል። ነገር ግን ጥሬ ዕቃ በሚያወጣባቸው አካባቢዎች እያጋጠሙ ስላሉ ችግሮች በይፋ የገለጸው ነገር የለም። በትግራይ ክልል አፈሳ መጀመሩን ተከትሎ የክልሉ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። በትግራይ ክልል በጊዜ ወደ ጊዜ እየከፋ የመጣው የፖለቲካ አለመረጋጋት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑን ተናግረዋል። እኛም ጦርነት አንፈልግም ያሉ ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በሄዱ ስጋት እየተፈጠረብን ነው። በዚህ ምክንያት ሕይወታችንን ለመታደግ ስደትን እየመረጥን ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉ ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችንን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ፓርቲ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽሕፈት ቤት ወኪል ይስሐቅ ወልዳይን እንዲሁም የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃኑን አነጋግሯል። የኢህአፓ ዋና ስራ አስፈጻሚ አባሉና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ በሰጡት ምላሽ ህወሓት የፌዴራሉ መንግስት ወደ ጦርነት በመግባታቸው የትግራይ ወጣት ከኢትዮጵያዊ ወንድምና እህቶቹ ጋር እንዲዋጋ ሆኗል ሲሉ አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት የስራ አስፈጻሚ አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመ ህይወቱ መመለስ ነውም ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም አክለዋል። በሌላ በኩል የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃነ በሰጡት ምላሽ በክልሉ በሚንቀሳቀሱ ወታደራዊ አመራሮችና በፌዴራል መንግስቱ መካከል በተፈጠረው ፖለቲካዊ አለመግባባት ሰብአዊ ድጋፍ ለመስጠትም ተግዳሮት ሆኗል ሲሉ ገልጸዋል። የተፈጠረውን የሰላም እጦት ለመፍታት ያደረግኩት ጥረት ውጤት ሊያመጣ አልቻለም ሲል የአማራ ክልል የሰላም ካውንስል ገለጸ። በአማራ ክልል ከ2 ዓመታት በላይ በቀጠለው የፌዴራል መንግስቱና በታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ መንገድ እንዲፈታ የተደረገው ጥረት ለጊዜው ውጤት አላመጣም ሲል የክልሉ የሰላም ካውንስል ተናግሯል። ካውንስሉ ዋና ሰብሳቢ ያይራት በለጠ በክልሉ ሰላም እንዲሰፍን በርካታ ጥረቶች ተደርገዋል ያሉ ሲሆን ነገር ግን ሁለቱም ተዋናዮች የሚያደርጉት የሰላም ግፊት ትኩረት የለውም ነበር ሲሉ ወቅሰዋል። የፌዴራሉ መንግስት ለሰላም በር ከፋች ነው ቢልም ለእውነተኛ ድርድር ቁርጠኛ አለመሆኑ አንዱ ተግዳሮት ነው ሲሉ የገለጹት ሰብሳቢው፣ በሌላ በኩል ደግሞ በክልሉ የሚንቀሳቀሱ ታጣቂዎች ወጥ የሆነ አደረጃጀት ባለመፍጠራቸው ከዚህ ቀደም የነበሩ የሰላም ጥረቶች እንዳይሰኩ ማድረጉን ተናግሯል። ከካውንስሉ በተጨማሪ የሃይማኖት አባቶችና የሀገር ሽማግሌዎች ሰላም እንዲሰፍን ያደረጉት ግፊት እዚህ ግባ የሚባል መፍትሄን አላመጣም ሲሉም ጠቁሟል። የጦርነቱ መራዘም ክልሉ እየጎዳ እንደሆነ የገለጹት የካውንስሉ ዋና ሰብሳቢ፣ በዚህም ክልሉ በመሰረተ ልማትና በተለያዩ የልማት ትሩፋቶች ከሌሎች ክልሎች ጋር ሲነጻጸር ወደኋላ እንዲቀር እያደረገ ነው ብለዋል። በመሆኑም የፌዴራል መንግስትም ሆነ በክልሉ የሚንቀሳቀሱ ኃይሎች አሁንም ለድርድር ዝግጁ መሆን አለባቸው ብለው ያሳሰቡ ሲሆን፣ በግጭትና በጦርነት ተሸናፊና አሸናፊ አይኖርም ሲሉም ገልጿል። ምንም እንኳን ከዚህ ቀደም የተደረጉ የሰላም ንግግሮች ውጤት ባያመጡም በአዲሱ ዓመት ወጥ የሆነ ድርድር ይደረጋል የሚል ተስፋ ካውንስሉ እንዳለው ሰብሳቢው ተናግሯል። ባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። አይነ ስውራን ማየት እንዲችሉ ሊደረግ መሆኑ ተሰማ። ታዋቂው ቢሊዮነር እና የቴክኖሎጂ ባለሙያ ኤለን መስክ የኒውራሊንክ ኩባንያቸው በአንድ ዓመት ጊዜ ውስጥ አይነ ስውር የሆኑ ሰዎች እንደገና የማየት ችሎታቸውን እንዲያገኙ ያስችላቸዋል ሲሉ አስታውቋል። መስክ በቅርቡ ባደረጉት ንግግር ኒውራሊንክ እያለማቸው ያሉት የአንጎል ቺፖች የአይን ብርሃን የሌላቸውን ሰዎች የማየት ችሎታን በመመለስ ረገድ ትልቅ እመርታ እንዲያመጡ ያላቸውን እምነት ገልጸዋል። ይህ ቴክኖሎጂ የአንጎል ምልክቶችን በቀጥታ ወደ ዲጂታል መሳሪያዎች በማስተላለፍ የሚሰራ ሲሆን የነርቭ ችግር ያለባቸውን ሰዎች መርዳት አቅሙ ከፍተኛ እንደሆነም ጠቁሟል። የኒውራሊንክ ግብ በአንጎልና በኮምፒውተሮች መካከል ቀጥተኛ ግንኙነት መፍጠር ሲሆን ይህም የማየትና የመስማት ችግር ያለባቸውን ጨምሮ የተለያዩ የነርቭ በሽታዎችን ለማከም ያስችላል ተብሏል። ይህም የኤለን መስክ መግለጫ በዓለም አቀፍ ደረጃ በስፋት እየተዘገበ ሲሆን ብዙዎች ለወደፊት ቴክኖሎጂ ተስፋ ሰጪ እንደሆነም እየገለጹ ነው። ሆኖም የዚህ ቴክኖሎጂ ሙሉ ለሙሉ ተግባራዊ መሆን ተቀባይነት ማግኘቱ ጊዜ የሚጠይቅ እንደሆነ የዘርፉ ባለሙያዎች ይናገራሉ። ህንድ አንድ ትምህርት ቤት ተደርምሶ የሰባት ህጻናት ህይወት ሲያልፍ 20 የሚሆኑት ተጎዱ። በራጃስታን ከተማ የጣለው ከባድ ዝናብ ትምህርት ቤት ተደርምሶ ከሞቱት በተጨማሪ 20 ተማሪዎች ተጎድተዋል ተብሏል። በትምህርት ቤቱ ውስጥ 60 ተማሪዎችና መምህራን እንደነበሩም ተገልጿል። አልሸባብ ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያለችን ከተማ ዳግም መያዙን ገለጸ። አልሸባብ ላለፉት ቀናት ከሶማሊያ ዋና ከተማ ሞቃዲሾ 40 ኪሎ ሜትር ርቀት ባለችው ሳቢድ ከተማ ከባድ ውጊያ ማድረጉን ገልጾ በኡጋንዳና ሶማሊያ ጦር ላይ ከፍተኛ ጥቃት ሰንዝሮ ከተማዋን ዳግም መቆጣጠሩን ገልጿል። በተጨማሪም አልሸባብ በከተማዋ ያለን የሶማሌ ጦርና የኡጋንዳ ሰላም አስከባሪ ጦር ማዝሪያዎችን እንዲሁም መኪኖችና መሳሪያዎችን መያዙን ገልጿል። የሳቢድ ከተማን ከወር በፊት የሶማሊያና የኡጋንዳ ጦር አልሸባብ ነጻ አውጥተው የነበረ ሲሆን ከተማዋ በአልሸባብ እጅ ዳግም በመውደቋ ላይ የሶማሊያ ጦርም ሆነ የአፍሪካ ህብረት ተልዕኮ ያሉት ነገር የለም። አልሸባብ ከቅርብ ጊዜያት ወዲህ ኃይሉን እያጠናከረ በርካታ ከተሞችን መያዝ ሲጀምር በሶማሊያ ያለው የህብረቱ ተልዕኮ ከበጀት ድጋፍ ጋር በተገናኘ የሚፈልገውን ያህል እየተንቀሳቀሰ እንዳልሆነ ሲዘገብ መቆየቱ ይታወሳል። የዓለም ጤና ድርጅት በ2025 የጤና እርዳታ እስከ 40% ሊቀንስ እንደሚችል አስጠነቀቀ። የዓለም ጤና ድርጅት WHO በ2025 ዓለም አቀፍ የጤና ዘርፉ የሚሰጠው ዓለም አቀፍ የገንዘብ ድጋፍ እስከ 40% ሊቀንስ እንደሚችል ትንበያው ይፋ አድርጓል። ይህ ቅነሳ በውጭ እርዳታ ላይ ከፍተኛ ጥገኝነት ባላቸው በርካታ ዝቅተኛ ገቢ ባላቸው ሀገሮች ላይ ከባድ ተጽዕኖ እንደሚያሳድርና ዜጎች ለጤና አገልግሎት ከራሳቸው ኪስ የሚያወጡት ወጪ በእጅጉ እንዲጨምር እንደሚያደርግም ተገልጿል። ይህ ማስጠንቀቂያ የተሰጠው ከ2 ሳምንት በፊት በእስያ ልማት ባንክ በተዘጋጀ ኢንስፓየር ፎረም ላይ የዓለም ጤና ድርጅት ባቀረበው ግምት መሰረት ነው። ሪፖርቱ እንደሚያመለክተው ለጤና የሚውለው ኦፊሴላዊ የልማት እርዳታ ደረጃ ጋር ሲነጻጸር ከ25 ቢሊዮን ዶላር በላይ ወደ 15 ቢሊዮን ዶላር አካባቢ ሊቀንስ ይችላል። ይህ አሃዝ እንደ አውሮፓውያኑ አቆጣጠር በ2015 ዓ.ም ከነበረው 18 ቢሊዮን ዶላር የጤና ኦዲት ፈንድ በታች በመሆን ባለፉት 10 ዓመታት ውስጥ ታይቶ የማይታወቅ ዝቅተኛ ደረጃ ይደርሳል ተብሏል። የዚህ ከፍተኛ የገንዘብ ድጋፍ ቅነሳ ዋነኛ ምክንያት ለዓለም አቀፍ ጤና እርዳታ ከሚሰጡ ትልልቅ ለጋሽ ሀገራት መካከል እንደ አሜሪካና ሌሎች በርካታ ሀገሮች የገንዘብ ድጋፋቸውን በእጅጉ መቀነሳቸው እንደሆነም ተጠቁሟል። ግብፅና አሜሪካ የ4.67 ቢሊዮን ዶላር የጦር መሳሪያ ስምምነትን ተፈራረሙ። በስምምነቱ መሰረት ግብጽ ከአሜሪካ የአየር መከላከያ ሚሳኤል ግዢ ትፈጽማለችም ተብሏል። የአየር መከላከያ ሚሳኤሉ ከጦር አውሮፕላን፣ ድሮንና ክሩዝ ሚሳኤል የሚቃጣ ጥቃትን ማክሸፍ ይችላል ነውም የተባለው። ስምምነቱ የግብፅን የአየር መከላከያ ከማጠናከር ባለፈ የካይሮና ዋሽንግተን ግንኙነትን ለማጠናከር ያግዛልም ተብሏል። ግል ካምፓኒዎችና የመንግስት ተቋማት የምህንድስና ቴክኖሎጂ እንዲሁም የሎጂስቲክ ድጋፍ እንደሚያደርጉም ተገልጿል።
የዕለቱ የቀን መረጃዎቻችን እስካሁን የተመለከታችኋቸውን ይመስሉ ነበር። ሰናይ ቀንን ተመኘን።